አሰልጣኝ ፔፕ ጋርዲዮላ ትናንት ከፌይኖርድ ጨዋታ በኋላ በ press conference ኡ ላይ አንድ ጋዜጠኛ ጠየቀው። ይቅርታ ፔፕ፣ ከርዕሱ በመውጣቴ ፊት ላይ ግን ስንጥቅ አለ፣ ምንድን ነው ብሎ ጠየቀው። ፔፕም እየቀለደ በጥፍሬ ሰንጥቄ ነው ራሴን መጉዳት ፈልጌ። ይህንን የተናገረው አሰልጣኝ ፔፕ ጋርዲዮላ ከ3 አቻ ከወጣ፣ ከፌይኖርድ 3 አቻ ከወጣ በኋላ ነው። እንግዲህ አሰልጣኝ ፔፕ ጋርዲዮላ ፊቱ ላይ እንደ መቧጨር፣ ግንባሩ፣ ጭንቅላቱ፣ አጠቃላይ መላጣው በላልዞ ወይም ደግሞ የተደባደበ ነው የሚመስለው። እውነት ለመናገር ከምታዩት ጋር ተያይዞ የተነሳለትን ጥያቄ የመለሰበት መንገድ ፌዝ ይመስላል። ራስን መጉዳት ወይም ደግሞ self harm የሚባለው ሰዎች ከአቅማቸው በላይ ሲጨነቁ፣ ሲያፍሩና ወይም ማሳካት ያልቻሉት ነገር ወይም ደግሞ የተጠያቂነት ስሜታቸው በጣም ሲጫናቸው ከዛ ስሜት ለመውጣት ሲሉ የሚያደርጉት stress and shame coping mechanism ነው ይላል ጉግል። በሲቲ ቤት ያለው ችግር በሜዳም ከሜዳም ውጭ ጥልቀቱ ምን ያህል እንደሆነ ማወቅ ከጨዋታው መጠናቀቅ በኋላ የአሰልጣኝ ፔፕ ጋርዲዮላን ፊት ማየት በቂ ነው። በቀደም ከቶተንሃም ጨዋታ በኋላ እንመለሳለን፣ እመኑኝ ቡድኔን አስተካክለዋለሁ፣ እኔ በቡድኔ በአጠቃላይ እምነት አለኝ ሲል የነበረው አሰልጣኝ ፔፕ ጋርዲዮላ ትናንት ፊቱ ላይ ያለው መቧጨርን የገለጸበት ያክል ቀልድ መሰል አስተያየት ብቻ ግን የሲቲን መንኮታኮት ይገልጻል ብዬ በእኔ እምነት አላስብም። ስድስት ተከታታይ ጨዋታዎችን ማሸነፍ ያቃተው ማንቸስተር ሲቲ ትናንት በሻምፒየንስ ሊግ አዲስ ሪከርድ አስመዝግበዋል። የአላስፈላጊ ሪከርድ ማለት ነው። እስከ 75 ደቂቃ 3-0 እየመራ ማሸነፍ ያልቻለ ወይም ነጥብ የጣለ በሚል አላስፈላጊ ሪከርድ። እንግዲህ ያው አሰልጣኝ ፔፕ ጋርዲዮላ የሼክ መንሱር ባዶ ቼክ የሚገድበውን የፕሪሚየር ሊጉ የ associated party transaction ሆነ የ profit and sustainability rule የፋይናንስ ሕግን ማለፍ ላቃታቸው የሲቲ ባለቤቶች ትልቅ ራስ ምታት ጨምሮ ማለት ነው። ትልቅ ራስ ምታት የሆነ መንኮታኮትና መፈራረስ ላይ ላለው የማንቸስተር ሲቲ የመርከቧ መስመጥም እርግጥ የሆነ ይመስላል። በ115 ሲደመር 15 ክስ በሊጉ አስተዳዳሪ ተከሶ የመውረድ ስጋት ላይ የሚገኘው ማንቸስተር ሲቲ አላስፈላጊ ክሶቹ በየቦታው ከፕሪሚየር ሊጓም የሚካሰሰው፣ ባለፈው በ APT አማካኝነት ፕሪሚየር ሊጉን ከሶ ነበረ። ከሜዳ ውጭ እየተነሳ ያለው አጠቃላይ እሰጥ አገባው በቡድኑ ስነ ልቦና ላይ ትልቅ ጠባሳ እንዳሳረፈ፣ ተጫዋቾቹም በሚያዩትም በሚሰሙትም ነገር ተስፋ እንደቆረጡና የጋርዲዮላ መፈረም ብቻ በቂ እንደሆነ ለማሳየት የተካሄደበት የ PR ስራ በቂ እንዳልሆነ እያየን ነው፣ እየሰማን ነው። ታስታውሱ እንደሆነ በ2022 ይሄ ነገር በመጀመሪያ ደረጃ leak አድርጎ በሚወጣበት ሰዓት ላይ ኤምሬክ ላፖርታ የአሁን ወደ ሳውዲ ፕሮሊግ የሄደው ማለት ነው፣ በ team ውስጥ በመልበሻ ቤት ውስጥ ጥሩ ነገር እንደሌለ ሲናገር ነበረ። አሰልጣኝ ፔፕ ጋርዲዮላም ሆነ የሲቲ ሊቀመንበር አልኮድራ ሙባረክ መጥተው ተጫዋቾቹን ለማረጋጋት እና ምንም የሚያሰጋ ነገር እንደሌለ ለማሳየት የሄዱበትን መንገድ መጥቀስ እዚህ ጋር ይበቃል ብዬ አስባለሁ። ያው ጋርዲዮላ አሁን የዛሬ ሳምንት አካባቢ የአንድ ዓመት ኮንትራት ፈረመ። በተጨማሪም አንድ ዓመት ሊጨመር ይችላል የሚል አይነት contract agreement ነው የፈረመው እና ያ የደህናነን አይነት ስሜት በ public relation ማሽናቸው በሲቲ ሰዎች ማለት ነው ለማስተጋባት የተሰራው ፕሮፓጋንዳ backfire እንዳደረገ ማሳያ በጣም ብዙ ነገሮች አሉ። የሲቲ squad በሜዳ ላይ ማለት ነው የሲቲ squad አርጅቷል። በሁለት መንገድ ነው እኔ የምከፍለው ሲቲ ያለበትን እጣ ሰጣ ገባ ወይም ጣጣ ማለት ነው። የመጀመሪያው በሜዳ ላይ ነው። በሜዳ ላይ የሲቲ squad አርጅቷል። የግዢ መንገዱም ኮከቦችን መሰብሰብ አቅቶታል። ከራሱ አልፎ ለሌላው የተረፈው የአካዳሚው መንገድም በተለይ ደግሞ እንደነ ሮሚዮ ላቪያ፣ እነ ኮል ፓልመር፣ እነ ፔድሮ ፖሮን የመሳሰሉ ተጫዋቾችን ተስፋ አስቆርጦ እንዲወጡ ያደረገ፣ ወደ ዋናው ቡድን ለመግባት በሲቲ ቤት ዳገት እንደሆነ ያሳየ ነው ይባላል። አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ almost ወደ 8 ዓመት አካባቢ ቆይቷል። በዚህ ውስጥ ያሳደገው አንድን ተጫዋች ብቻ ነው ወደ ዋናው ቡድን ማለት ነው፣ ፊል ፎደን ማለት ነው። እንግዲህ ይሄ በጣም በጣም ትልቅ የአካዳሚው በጣም የሲቲ አካዳሚ ውጤቶችን በየክለቡ በፕሪሚየር ሊጉ በየክለቡ እናያቸዋለን። የሚገርም ብቃት ያላቸው ናቸው። ጋርዲዮላ ግን እነዚህን ተጫዋቾች እየሸኘ ወይም ደግሞ በነፃም እንዲወጡ እያደረገ ኮከቦችን ሲሰበስብ እንደነበረ ሁላችንም የምናየው ነው። ሌላኛው አሰልጣኝ ፔፕ ጋርዲዮላ የሚታማበት ያለ ገንዘብ ቡድን መስራት አለመቻል በጣም ያው በዚህ ጉዳይ ላይ በጣም ጋርዲዮላ ይታማልና ፈተናው ለሲቲ ብቻ ሳይሆን ለራሱ ለፔፕ legacy ም የተረፈ ይመስላል በዚህ ሰዓት ማለት ነው። ፔፕ ጋርዲዮላ እንደሚታወቀው በጣም ego ትልቅ እንደሆነ ይነገርለታል። የ squad ጥልቀትን ከጥራት ጋር በከፍተኛ ባጀት በመያዝ የሚታወቀው ጋርዲዮላ ብዙ ገንዘብ ወጥቶባቸው ካልተመቹት ወደ ሌላ ቦታ በመሸኘትም የሚገለጽ ብክነትን ከመትረፍረፍ ጋር ያጣመረ የቡድን ግንባታን ይከተላል ይባላል። እኛም የምናያቸው ነገሮች አሉ። ለምሳሌ ካልቪን ፊሊፕስን ከሊድስ በ60 ሚሊዮን ፓውንድ ገዝቶት ምንም አልተጠቀመበትም። ማቲያስ ኑኔስን ከወልቭስ አምጥቶትም እያየነው ነው። ከዛ ውጭ ደግሞ እነ ፌሪያን ቶሬስን መጥቀስ ይቻላል። 6 ወር ሳይጫወት ነው ወደ ባርሴሎና ተመልሶ የሄደው ማለት ነው። እና ይሄ የፔፕ ስኬታማነት የደበቃቸው ብዙ ብክነቶች ወይም በሲቲ ቤት ውስጥ የሚታዩ ታዳጊዎችን የማሳደግ ያለመቻል፣ አጠቃላይ ከፍተኛ ገንዘብ ወጥቶባቸው team ኡን ያልጠቀሙና የት እንደደረሱ የማይታወቁ ተጫዋቾችንም ራሱ በሲቲ ቤት ውስጥ በብዛት እያየን ነው። አሁን ያው እንደ ትልቅ ነገር እየተቆጠረ ያለው የሮድሪ ጉዳት ነው። ሮድሪ ስለተጎዳ ሮድሪ ማለት ለኛ ሜሲ ነው ሲል ነበረ። እርግጥ ነው ልጁ በጣም ለ team ኡ ወሳኝ ተጫዋች ነው፣ ግን ሲቲ ቤት ውስጥ ይሄ ነገር አይታወቅም። ምክንያቱም ተጫዋቾች ቢጎዱበትም bench ኡ በጣም quality ያለው bench ነው። ግን አሁን ጋርዲዮላ ቤት ውስጥ ይሄ ነገር ሊታይ አልቻለም። በቡድን ግንባታው ጥልቀትና ጥራት ለሚያውቁት ወይም ደግሞ በሲቲ ቤት ውስጥ ለሚያምኑት ደጋፊዎችም ይሄ ነገር ሊዋጥላቸው አልቻለም። ምክንያቱም ሮድሪን ያው የሮድሪ backup ይሆናሉ ተብሎ የመጡት እነ ካልቪን ፊሊፕስ እና እነ ማቴዎ ኮቫቺች ከፍተኛ ሂሳብ ወጥቶባቸዋል። ግን በእኔ እምነት ማለት ነው የሲቲ ችግር ከሮድሪ መጎዳት በላይ ነው ብለን ማሰብ ይቻላል። ለምሳሌ የሲቲ ቡድን ግልጽ በሆነ በሚታይ መልኩ አርጅተዋል። ኬቨን ደብራይን 33 ዓመቱ ነው። ኢልካይ ጉንዶጋን እና ካይል ዎከር 34ኛ ዓመታቸው ላይ ገብተዋል። በርናርዶ ሲልቫ፣ ስቶንስ እና ማቴዎ ኮቫቺች 30ኛ እድሜያቸው ላይ ይገኛሉ። የ team ኡ average እድሜ ወደ 27.5 ዓመት ቢመስልም የፔፕ best 11 ግን የሚያምነውና በየጨዋታው የሚያስገባው best 11 ግን አርጅቷል። መታደስ፣ መተካትና እንደ አዲስ መገንባት አለበት። ነገር ግን ይህንን ለማድረግ ከፍተኛ ገንዘብ በጣም ያስፈልጋል። ይህን ደግሞ በቀላሉ ያው የሼክ መንሱር ባዶ ቼክ ያስፈልጋል እንደማለት ነው። ቼኩ ነው የሚላክለት፣ እሱ ገንዘቡን እየሞላ ነው ተጫዋች ሲገዙ የነበሩት ማለት ነው። ከዚህ በኋላ ግን ይሄ የመሆን እድሉ በጣም በጣም የከበደና የጠበበ ይመስላል። ምክንያቱም የ associated party transaction ህግ ያው እንደ አዲስ በፕሪሚየር ሊጉ ክለቦች ጠብቆ ጸድቋል። ከዚህ ጋር ተያይዞ በ fair market value ስር ታንቀው የተያዙት የኢትሃድ አዳዲስ የ sponsorship ገንዘቦችን መምጣት አልቻሉም። ያው በተደጋጋሚ እኔም ሁሉም እንደሚለው የ associated party transaction ማለት በክለብ ባለቤቶች አማካኝነት ያሉ company ዎች ክለቦቹን ስፖንሰር የሚያደርጉበት መንገድ የሚመረመርበት ነው። ለምሳሌ ኢትሃድ የሼክ መንሱር company ነው፣ የኢትሃድ ኤርዌይስ የሚባለው። አሁን ለማንቸስተር ሲቲ ያቀረቡት ወደ 800 ምናምን ሚሊዮን ፓውንድ አካባቢ የሚገመት አዲስ ኮንትራት ነው ይዞ የመጡት፣ አዲስ የ sponsorship ስምምነት ማለት ነው። ነገር ግን ይሄ በ fair market value ወይም ደግሞ በተገቢው የገበያ ዋጋ ነው ወይ የቀረበው የሚለው የፕሪሚየር ሊጉ ሕግ ማለት ነው አንቆ ይዞታል። ከአንዴም ሁለት ሶስት ጊዜ እንደጣለባቸው ነው እየተነገረ ያለውና ይሄ አዳዲስ ገንዘቦችን ወደ ክለቡ inject ማድረግ እንዳልቻለ ያሳያል። እንግዲህ ይህን ህግ ሆኖ እንዳይጸድቅ በገለልተኛ ኮሚሽንም ከሰውታል። ፕሪሚየር ሊጉን አልተሳካላቸውም። የፕሪሚየር ሊግ ክለቦችም ተሰብስበው እንዳያጸድቁት በነ ሳይመን ፒርስ አማካኝነት የሲቲ የበላይ ኃላፊ ኢሜይል እስከ መላክ ተደርሶ ነበር፣ ግን እሱም አልተሳካም። እንግዲህ ይሄ ሁሉ ነገር ሆኖ አሁን የሲቲ ቡድን ያው ከሜዳ ላይም በሜዳ ውጭም የጋርዲዮላ በሚፈልገው መልኩ ቡድኑን መገንባት አልተሳካም፣ አልተቻለም ማለት ነው። ሌላኛው ከሜዳ ውጭ ደግሞ ትልቅ ደንቃራ ሆኖባቸው የመጣው ደግሞ ከዚህ ከ115 ሲደመር 15 ክሱ ጋር ተያይዞ እየቀረበ ያለ የክለቦች ሌላ የካሳ ጥያቄም ራሱ አለ። በነገራችን ላይ ይሄ 115 ሲደመር 15 ክሱ ላይ አብዛኛው የክሱ ማስረጃ ሆነው የቀረቡት የራሳቸው የሲቲ ሰዎች የተለዋወጣቸው የኢሜይል መልእክቶች ናቸው። እነዛ የኢሜይል መልእክቶች ያው hack ተደርገው የወጡት በፖርቹጋላዊ hacker ይቅርታ ሩይ ፒንቶ አማካኝነት ነው። እነዚህን ኢሜይሎች በማስረጃነት በመጠቀም ነው እንግዲህ አሁን ፕሪሚየር ሊጉ በገለልተኛ ኮሚሽን ሲቲን የከሰሰው ማለት ነው። ከዚህ ጋር ተያይዞ አሁን የክስ ሂደቱ እየተሰማ ነው። አሁን እረፍት አድርጓል። ሲቲዎች አሁን እየተባለ ያለው ምንድን ነው? ያው በነ ሰር ፓኒክ ነው የሚባለው፣ በሱ በነ ሲቲ ጠበቃ አማካኝነት መሟገቻቸውን ሊያቀርቡ ነው እየተባለ ነው። እንግዲህ ይሄ አመት ከመጠናቀቁ በፊት፣ የፈረንጆቹ አመት ከመጠናቀቁ በፊት የክሱ አጠቃላይ የመሰማት ሂደት ይጠናቀቃል ተብሎ ይታሰባል። ከዛ በኋላ ውሳኔው መጋቢት አካባቢ ነው። እንግዲህ እስካሁን ድረስ ባለው ሁኔታ ወይም ደግሞ አብዛኛው ከስፖርት ሕግ ጋር እውቀቱ ያላቸው ሰዎች እንደሚሉት ከሆነ ሲቲዎች ክሱን መርታት አይችሉም ተብሎ ነው እየተነገረ ያለው፣ እየቀረበባቸው ያለው ማስረጃ የራሳቸው ስለሆነ ማለት ነው። ግን ሊፈጠር የሚችለው ነገር አይታወቅም። በአጠቃላይ ግን ከዚህ ነገሮች የሚጠብቋቸው የተለያዩ ነገሮች አሉ። ከሜዳ ውጭ በአጠቃላይ ቲሙ ላይ ትልቅ ተጽዕኖ ይፈጥራሉ የሚባሉ ማለት ነው። አንደኛ በከፍተኛ የነጥብ ቅጣት ከሊጉ መውረድ ይከሰታል ተብሎ ይታሰባል። የነጥብ ቅጣቱ እስከ 80፣ ከ80 እስከ 100 ነጥብ ድረስ ሊሆን ይችላል ተብሎ ይታሰባል። ሌላኛው ደግሞ በወንጀል ባሳኩት በተጭበረበረ መንገድ ወይም በወንጀል ቡድን በመገንባት ያሳኩትን አጠቃላይ ዋንጫዎችን ይነጠቃሉ ተብሎ ይታሰባል። ሌላኛው ደግሞ ከዋንጫዎቹ ጋር ተያይዞ የነበሩ የገንዘብ ሽልማቶችን ሊመጥን የሚችል የገንዘብ ቅጣት ክለቡን ይቀጣል ተብሎ ይታሰባል። አጠቃላይ እስከ 600 ሚሊዮን ፓውንድ አካባቢ ይሆናል ተብሎ ይታሰባል። እነዚህ ቅጣቱ አጠቃላይ ማለት ነው። እንግዲህ የካሳ ክፍያም ራሱን ጨምሮ አለው ማለት ነው። እንግዲህ እነዚህ በጣም በክለቡ ሕልውና ላይ ትልቅ ተጽዕኖ የሚፈጥሩ፣ ከሜዳ ውጭ ያሉ ችግሮች በጋርዲዮላ አቅም የማይፈቱና የራሱ የፔፕ ጋርዲዮላን የአእምሮ ጤንነት ሊያቃውሱ ይችላሉ ተብሎ ይታሰባል። በነገራችን ላይ ይሄ ራስን መጉዳት የሚባለው በጣም ሰዎች ከፍተኛ የጭንቀት ደረጃ ላይ ሲደርሱ ወይም ነገሮችን መፍታት ሲያቅታቸው፣ ከአቅማቸው በላይ ሲሆን exercise የሚያደርጉትና ለዛ coping mechanism ነው። ከህመሙ ወይም ከጭንቀቱ ራሳቸውን ለማዳን የሚሄዱበት መንገድ ነው። ትናንትና ፔፕ ጋርዲዮላ ፊት ላይ የታየው ነገር ይሄንን ነው የሚመስለው። እኔ እውነት መጀመሪያ እንዳየሁት መልበሻ ቤት ውስጥ ድብድብ ያለ ነገር ወይም ደግሞ ረብሻ የተነሳ ነው የሚመስለው። በጣም ፊቱ ትክክል አልነበረም። ጋርዲዮላ ይህንን ጭንቀት ሊቋቋም የሚችልበት እንግዲህ mindset ሲኖረው አይኖረው ወደፊት የምናየው ነው የሚሆነው። ለእኔ ግን አንድ በጣም የተገለጸልኝ ነገር አለ። ታስታውሱ እንደሆነ በካልቺዮፖሊ ቅሌት ጁቬንቱስ በጣም ትልቅ ረብሻ በተነሳበት ሰዓት በጁቬንቱስ ቤት ውስጥ ማለት ነው፣ አንድ የሚታወቅ ጂያንሉካ ፔሴቶ የሚባል የዚህ የጁቬንቱስ የቀድሞ ተጫዋች የነበረ፣ በካልቺዮፖሊ ቅሌት ጊዜ ደግሞ የክለቡ ኃላፊ የነበረ የጁቬንቱስ የቀድሞ ተጫዋች እና በካልቺዮፖሊ ቅሌት ጊዜ ደግሞ የክለቡ ኃላፊ የነበረ ግለሰብ ከሚኖርበት አፓርታማ ላይ ራሱን ወርውሮ ለመግደል ሙከራ፣ ራሱን ለማጥፋት ሙከራ አድርጎ ነበረ። ያው ባለቤቱ blackout አድርጎ ነው ወይም ደግሞ ልክ እንደ ምንድን ነው እንደ faint ነገር ወይም ራሱን ስቶ ነው እንጂ ራሱን ለማጥፋት አይደለም ይህን ነገር ያደረገው የሚል ነገር መከራከሪያ ብታቀርብም ማለት ነው። በዛን ሰዓት ላይ ጁቬንቱስ ላይ ሲቀርቡ የነበሩ የክስ ማዕቶች እና ማስረጃዎች ከአቅማቸው በላይ ነበረ። አንዳንድ እንግዲህ ከአቅማቸው በላይ የሆኑ የክለቡ ኃላፊዎች እንደነ ጂያንሉካ ፔሴቶ አይነት ኃላፊዎች ደግሞ ራሳቸውን ለማጥፋት ሞክረዋል ማለት ነው። እና ያው ይሄ ነገር በሲቲ ቤት ውስጥ ሊከሰት ይችላል ተብሎ ይታሰባል። ምክንያቱም አሰልጣኝ ፔፕ ጋርዲዮላ በጣም ego ትልቅ ከመሆኑ የተነሳ እና በሲቲ ቤት ውስጥ የገነባው ዝና ካያችሁት በጣም ትልቅ ነው። Treble winner ሆነዋል። በአጠቃላይ ጋርዲዮላ ሲባል ከዋንጫና ከድል ጋር ከስኬት ጋር ነው ስሙ የሚነሳው። አሁን ግን ጋርዲዮላ ሲባል ይሄ 115 ሲደመር 15 ክሱ፣ በሲቲ ቤት ውስጥ ያለው ይሄ አጠቃላይ ከወንጀል ጋር የተያያዘው ነገር ጋርዲዮላ በጣም ያስጨነቀው ይመስላል። ያልተለመደ ነው። የትኛውም አሰልጣኝ የውጤት ማጣት ሊያጋጥም ይችላል። ተከታታይ ሽንፈቶች ሊኖሩ ይችላሉ። ግን ራስን በመጉዳት የሚገለጽ ነገር ይኖራል ተብሎ አይታሰብም። ነገር ግን እኔ ያው ይሄ የጋርዲዮላ አጠቃላይ ትናንትና ከጨዋታው በኋላ ያሳያቸው ነገሮች፣ ራሱን በመጉዳት የገለጸባቸው ነገሮች ከአይምሮ ህመም ጋር የሚያያዙ በጣም ከባድ የሆነ የ stress፣ የጭንቀትና በሲቲ ቤት ውስጥ አጠቃላይ ያለውን ቀውስ የሚያሳይ ነው። የሲቲ መርከብም እየሰመጠች እንደሆነ ማሳያ ነው ተብሎ ይታሰባል። Already አሁን በጣም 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 ከባድ ነገር ነው ያለው። ተጫዋቾቹም የሚሰሙት ነገር በአጠቃላይ ጥሩ ነገር አይደለም። እንደነ ኬቨን ደብራያን አይነት ተጫዋቾችም በዚህ ዓመት ኮንትራታቸውን የሚጠናቀቅና ክለቡን የሚለቁ ይሆናሉ ተብሎ ይታሰባል። ትናንትና ሃላንድንም ካያችሁት ጎል ካገባ በኋላ celebrate የሚያደርግበት መንገድ፣ ቲሙ 3-0 እየመራ በአጠቃላይ ተጫዋቾቹ ፊት ላይ የሚታየው እፎይ ግልግል አይነት ስሜት ነበረ። ነገር ግን ውጤቱ ከተገለበጠ በኋላ በአጠቃላይ ትልቅ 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 ቀውስ ነው። ትልቅ ራስ ምታት ነው። ትልቅ ጋርዲዮላ ፊት ላይ የተረበሸ ከተማ እስኪመስል ድረስ ያየነው ነው ነገር ማለት ነው። እንግዲህ አድማጭ ተመልካች ቤተሰቦቻችን፣ በአጠቃላይ አሁን በሲቲ ቤት ያለው ችግር የሜዳ ላይ ችግር ብቻ ሳይሆን የሜዳ ላይ ችግር ብቻ ተደርጎ የሚወራው በቂ እንዳልሆነ ስላየውኝ ነው ይህን ፕሮግራም መስራት የፈለግኩት። ከሜዳ ውጭም ያሉ የዚህ ከክሱ ጋር በአጠቃላይ እንደገና ደግሞ እያረጀ ያለውን ቡድን ለመገንባት ደግሞ መምጣት የሚገባው ከፍተኛ ገንዘብ አለ። የዛ አለመሳካትም ውጤት ነው እና ይህንን ከግምት ውስጥ እንድናስገባ ነው። አድማጭ ተመልካች ቤተሰቦቻችን፣ እንግዲህ ከዚህ ከጂያንሉካ ፔሴቶ ራስን ማጥፋት ጋር የተያያዘ፣ ራስን የማጥፋት ሙከራ ጋር የተያያዘ ምሳሌ የሚያቀርብኩላችሁ አሰልጣኝ ፔፕ ጋርዲዮላ ትናንትና በፊቱ ላይ በአጠቃላይ በራሱ ሰውነት ላይ የፈጠረው ራስን የመጉዳት ሂደት ምን ያህል ትልቅ ትልቅ ተጽዕኖ እንደፈጠረበት የሚያሳይ ነው። ይሄ እንግዲህ ይሄ ጉዳይ ህይወቱንም ሊያሳጣው ይችላል ብለን እናስባለን። ያው ቸር ያሰማን ማለት ነው። ክፉን ነገር አንመኝለትም። በአጠቃላይ ግን ሲቲ እየሄደበት ያለውና በተጭበረበረ መንገድ ያሳካውን ስኬት መነጠቁ፣ መከሰሱ ተገቢ ነው ብዬ አምናለሁ። ነገር ግን በዚህ ጉዳይ ላይ ግለሰቦች እንዲጎዱ እኔ በግሌ አልፈልግም። አብዛኛው የአርሰናል ደጋፊ ይፈልጋል ብዬ አላስብም። አድማጭ ተመልካች ቤተሰቦቻችን፣ የተለየ ነገር የተለያዩ ፕሮግራሞችን በዚህ ጉዳይ ላይ መስራታችን ይቀጥላል። የተለያዩ ነገሮችን በምናይበት አሁንም ማጋራታችንን እንቀጥላለን። ፕሮግራማችን ከተመቻችሁ like አድርጉ፣ ቻናላችንን subscribe አድርጉ እያልኩኝ በሌላ ፕሮግራም እስክንገናኝ አበቃን።